ትወዱኛላችሁ? አመሰግናለሁ። ለሰው ልጅ እንደዚህ አይነት ክብር ካላችሁ ለፈጣሪ ደግሞ የሚገባውን ክብር ስጡ። ለእኔ ቁጭ ካላችሁ ለፈጣሪ መቆም አለባችሁ። አመሰግናለሁ። ፈጣሪ ያክብራችሁ። ቅድም ሲገባ አንድ አካል ጉዳተኛ ወንድማችን እዛ በር አካባቢ አይቼው ነበረና ወንበር አግኝቶ ይሁን? እዚህ ውስጥ ወንበር አለ? የኔ አባት፣ ያ ቦታ ለአንተ አይመጥንህምና በእኔ ቦታ ላይ በክብር ቁጭ በል። ይምጣልንና በክብር ተቀበሉት። አካል ጉዳተኛ ነው፣ መራመድ አይችልም። ይቅርታ፣ ክብር ስለሚገባው ነው። አካል ጉዳተኝነት አለመቻል አይደለም። አካል ጉዳተኝነት የህይወት መጨረሻ አይደለም። አካል ጉዳተኝነት አለመሳካት አይደለም። አለመሳካት አይደለም። አካል ጉዳተኛ ሆኖ አገር መምራት ይቻላል። አካል ጉዳተኛ ሆኖ የተቸገሩትን መርዳት ይቻላል። አካል ጉዳተኛ ሆኖ ተጽዕኖ ፈጣሪ ሰዎች መሆን ይቻላል። ወንድሜ፣ ወደፊት ተጽዕኖ ፈጣሪ እንደምትሆን አልጠራጠርም። ብዙ አልናገርም። ጥቂት ነገር ብቻ ለማለት እወዳለሁ። በጎነት ከየት ይጀምራል? በጎ ማድረግ ምን ማለት ነው? በጎን ለመስራት ምን ያስፈልጋል? በምለው ሀሳብ ላይ ብቻ ጥቂት ነው የምለው። በጎን ለመስራት፣ በጎን ለማድረግ፣ የተቸገሩትን ለመርዳት ብዙ ሰዎች ሲያገኙኝ አንድ ነገር ይላሉ። እኔ እንዳንተ መሆን እፈልጋለሁ፣ ግን ገንዘብ የለኝም። እኔ እንዳንተ መሆን እፈልጋለሁ፣ ግን እድሜ አልደረሰም። ወደፊት ሀብታም ሲሆን፣ ወደፊት ትልቅ ሰው ሲሆን፣ እድሜ ሲያድግ ሰዎችን መርዳት እፈልጋለሁ ይላሉ። ሰውን ለመርዳት ለሁላችንም ከላይ የተፈቀደ አንድ ትልቅ ሀብት አለ። ያ የልብ ደግነት ብቻ ነው። እኔ ሀብታም አልነበርኩም፣ አይደለሁም፣ መሆንም አልፈልግም። ሀብታም ማለት የገንዘብ ሀብት ነው። ወደፊት እኔ የሚያስበው ዓለማችን ላይ በጣም ብዙ ብር ያለው ሰው መሆን እቅዴ ሲሆን ለሚያቅዳቸው እቅዶች በሙሉ ግቡ ምንድን ነው የምለውን ነገር አስባለሁ። ብዙ ሀብታሞች አሉ። ይሰጣሉ? ለድሃ አይሰጡም። ቢበትኑት ቢበትኑት ሀብታቸው አያልቅም፣ ንብረታቸው አያልቅም። ሳይሰጡ የመስጣት ልብ ስለሌላቸው ሲጠሩ ይሰበሰባሉ። ሀብታም መሆን አልፈልግም ያልኳችሁ ምድራዊ ሀብት ለግሌ ነው አልፈልግም ያልኳችሁ። ለተራቡት፣ ለተጠሙት፣ ለወደቁት፣ ለታመሙት ለማሳከም፣ ለማብላት፣ ለማጠጣት፣ ከተቸገሩት ጎን ለመሆን ገንዘብ ያስፈልገኛልና አቤቱ ብዙ ብር ስጠኝ። Social media ጋር ተያይዞ ባለው ነገር ጥያቄ የለውም። ሁሉ ነገር እዛ ውስጥ ላይ አለ። በአሁን ሰዓት ላይ በ social media ብዙ ብር ከሚያገኙ ሰዎች እንደ ሀገር ምናልባትም እኔ ልጠቀስ እችላለሁ። Live አልገባም፣ ቲክቶክን ነው የሚጠቀመው። ቲክቶክ ላይ አንድ ቪዲዮ post ሲያደርግ በሚሊዮኖች ስታይ፣ የኔ ቲክቶክ comment ላይ ገብታችሁ ስታዩ comment ጥግ ላይ ምን አለ? የ coin ምልክት አለ። ከሀገር ውጭ ያሉ ሀገር ውስጥም ያሉ post የሚያደርጋቸውን ቪዲዮዎችን ሲያዩ የሚወዱኝ፣ የሚያከብሩኝ፣ ስራዬን የሚያበረታቱ ወገኖች gift ሲሰጡ በሚሊዮኖች ነው። በሚሊዮኖች የሚሰበሰበው ገንዘብ አይበቃኝም። ለምን? ብዙ የተቸገሩ አሉ። ቅድም እንዳልኳችሁ ያለኝን በሙሉ እንዲኖረኝ ለግሌ አንድ እንጀራ እበላለሁ፣ እንደ ሰው ልጅ እኖራለሁ። የተለየ ነገር እንዲኖረኝ አልፈልግም። የሰው ልጅ ከበላ፣ ከጠጣ፣ ከለበሰ፣ በህይወት ከኖረ ትርፍ ነገር ለምንድን ነው ነው የኔ ጥያቄ። ምን እናርግ ነው? ምን እናርግ ለምለው አልበቀኝም ገንዘቡ እያልኳችሁ ያለሁት በየቦታው ስንሄድ በየመንገድ ዳር እኛ ተዝናንተን ትልቅ ሆቴል ላይ ገብተን በልተን ተዝናንተን ስንወጣ ብዙ የተቸገሩትን እናያለን። አንዳንድ ጊዜ በራሴ በጣም አፍራለሁ። አንድ ሆቴል ከትላልቅ ጓደኞቼ ጋር ገባሁና እኔ ትላልቅ ሆቴሎች ገብቼ ሻይ ቡና ማለት ብዙ እድሉን አላገኝም እና አንድ ሆቴል ብዙ ብር ያላቸው ነጋዴዎች ጋር ገባንና በልተን ሻይ ቡና ብለን ስንወጣ ግቢ ፊት ለፊት ላይ መኪናውን የሚጠብቁ ጥበቃዎች አሉ። ምግብ ቦታ ላይ እኔ ነኝ የምከፍለው፣ እኔ ነኝ የምከፍለው ብሎ በሺዎች የሚቆጠር ገንዘብ ተከፈለ። Even የያዝነው ገንዘብ በእጃችን ላይ ሲያንስ ቼክ ሁላ ተጻፈ። ወጣን። አንድ ባለሀብት ነው የጋበዘን። ስንወጣ በር አካባቢ ላይ መኪናውን ይወለውላል፣ ኑ በዚህ በኩል ይላል፣ ከፍ ዝቅ ይላል። አባት ነው። ማን አብነት 10 ብር ይዛል ይለኛል። አልያዝኩም። ማን እንትና 50 ብር ይዛል? አዎ ይዣለሁ። 50 ብር፣ 10 ብር ከያዝክ ስጠው። እኔን ጠይቀኝ ድጋሚ አልኩት። ከያዝክማ ስጠው አለ። የያዝኩትማ ብዙ ነው፣ ብዙ ጠይቀኝ አልኩት። ከዛ በኋላ ተነጋገረንና ማድረግ ያለብንን ነገር አብረን ሆነን ተመካክረን የሰጠንን ፈጣሪ አመስግነን መደረግ ያለበት ተደረገ። እኛ እንደ ቀልድ ለሻይ ቡና የምናወጣቸው ወይም የሆነ ቦታ ላይ ስንዝናና የምናጠፋቸው እነዚህ ትናንሽ ብር የሚመስሉ የሌላውን ሕይወት ይቀይራል። ስለዚህ አጠገባችን ላይ ያሉ የተቸገሩትን ወገኖችን እናስታውሳቸው ለማለት ነው። ቅድም ባልኳችሁ አንድ ነጥብ ላይ ብቻ ላወራና ልጨርስ። ለመስጠት ምን ያስፈልጋል በተባለው ላይ ለመስጠት ልብ ብቻ ያስፈልጋል። የዛሬ አንድ ዓመት አካባቢ አስታውሳችሁ ከሆነ ሐዋሳ ሪፈራል ሆስፒታል አንድ ረጅም ቀይ ሸሚዝ የለበሰ ሰውዬ ልጁ ተማሪ ነችና ከ library ስትመጣ ዱርዬዎች ከሆነ ደረጃ ላይ ፈጥፍጧት ጭንቅላቷን የተመታች ልጅ ካስታውሳችኋት፣ አንድ ወንድሜ 500,000 ብር ሙስሊም ወንድሜ ያለና በየወሩ 500-500 ሺህ ብር ለተቸገሩ ሰዎች አድርስ ብሎ ይልካል። ያንን ገንዘብ በየሆስፒታሉ አድርሼ ሐዋሳ ላይ ነበረና የመጨረሻውን ያደረግኩት ገንዘቡን ሰጥቼ ሲወጣ አጠገቡ ላይ ጠጋ ስል አለቀሰ። ምን ይቸግርሃል የኔ አባት፣ ምን ላግዝህ ስል ልጄ ታማብኛለች እና ዛሬ ወይ ነገ ልጅህ ስለምትሞት ልጅህን ይዛት ሂድ ተብያለሁ አለ። ስለዚህ ምን አሰብክ፣ ምን ያስፈልግሃል ብዬ ጠየቅኩት። ከሞተች ይዤ የሚሄድበት የትራንስፖርት ብር የለኝምና የሳጥን መግዣ 2000 ብር ስጠኝ ይላል። አዘንኩና ማድረግ የነበረብኝን ነገር ገንዘብ ሰጥቼ ወጣሁ። ያ ቪዲዮ ምናልባትም አይታችሁ ከሆነ ሚዲያ ላይ መነጋገሪያ ሆነ። በመጨረሻም የዛ ወንድም የአባታችን ጉዳይ ወደ ሚዲያው ሲመጣ ወደ live ላይ ይዘናቸው ገባን። ሚዲያ ላይ አካውንታቸው ተለጠፈ። Finally ልጁም ሳትሞት ቀረች። በአካውንቱ ከ4 ሚሊዮን ብር በላይ እንዲገባ ተመቻቸለት። የሰጠሁት እኔ አይደለሁም ነው እያልኳችሁ ያለሁት። ሳይኖረው ሀሳብ ብቻ የሰጠው ማን ነው? አቤል ነው። ገንዘብ ሳይሰጥ በሀሳብ ብቻ የተቸገሩትን ማገዝ እንችላለን አንችልም? እንችላለን አይደለም? Thank you። እኔ ይህንን ደረጃ ሲደርስ ብዙ ውጣ ውረዶች በህይወቴ አይቻለሁ። ማጣት፣ ማግኘት፣ የሚወደውን ሰው በሞት ማጣት፣ ከፍተኛ የግድያ ሙከራ ደርሶብኝ አውቃለሁ። ማግኘት ማጣት ጋር ተያይዞ ያለው እኔ ስቸገር ሲያድግ ሳልቸገር ነው በእርግጥ ያደግኩት። ቤተሰቦቼ፣ አባቴ፣ እኔ ታላላቅ ወንድሞቼ ንግዱ ላይ ተሰማርቶ ስለነበሩ እኔ ከትምህርት ወደ ንግድ ገባሁ። ንግድንና ስፖርትን አያይዤ ቀጠልኩ። ያው የሚሰራ ሰው ይከስራል አይደለ? በድንገት ከሰርኩ። ንግድ ላይ ያለ ሲከስር ከሰርኩ ብዬ አልጠፋሁም ከንግዱ መስመር። ምን ማድረግ አለብኝ? ምን መስራት አለብኝ? ምን ብሰራ ድጋሚ ገንዘብ መያዝ እችላለሁ? ገንዘብ መያዝ የመንግስት ስራ ኃላፊዎችም እዚህ ስላላችሁ መሬት ከሰጣችሁንና ከፈቀዳችሁልኝ አረጋውያን መርጃ ማዕከል በቅርቡ እነዚህ በጎ እጆች ሰማይ ላይ ፈጣሪ ጋር ሄደዋሉ። ምድር ላይ ያሉትን ነገሮችን ፈጣሪ አመቻችቶ ይሰጣል። በገንዘብና በዝና በጎን አንሰራ። ፈጣሪ በሰጠን ጸጋና ከእናንተ ጋር አብረን ሆነን ሲዳማ ክልል አካባቢ ላይ አንድም የተቸገረች እናት፣ አንድም የተራበ አባት መንገድ ላይ ይህ ብቻ አይደለም። አብረን ሆነን መላው ኢትዮጵያ፣ አብረን ሆነን አፍሪካ ላይ፣ አብረን ሆነን ዓለም ላይ እኛ ኢትዮጵያውያን ችግርን እናጠፋለን ከእግዚአብሔር ጋር ሆነን። አመሰግናለሁ።
እጅግ አድርገን እናመሰግናለን።